الحمد لله رب العالمين، وصلى الله وسلم على النبي الأمين وعلى آله وصحبه والتابعين أجمعين. السلام عليكم ورحمة الله وبركاته. الحمد لله الذي خلقنا ورزقنا وفرج عنا. ለፈጠረንና ላኖረን ለመገበንና ለገላገለን ጌታ ምስጋና እናቀርባለን። አላህ Subhanahu Wa Ta'ala ምንም ቢሆን የባሮቹን አቤቱታ አይጥልም። ለ6 ዓመታት ያህል ያው ስንጨነቅበት የቆየነው ነገር አላህ Subhanahu Wa Ta'ala ፈረጃ ሰጥቶናል። ሙስሊሞች በያሉበት የሚጨነቁትን ሁሉ እንደኛው አላህ ይገላግላቸው እና ወንድሞቻችን 22 ዓመት የተፈረደባቸው በጌታችን ፍርድ በ2 ዓመት ሊያልቅ ችሏል። እና ይሄ ነው እንግዲህ አላህ Subhanahu Wa Ta'ala እንተንሱሩላህ የንሱርኩም የሚለው፣ አላህን ከረዳችሁ ይረዳችኋል። ወላ የንሱረና አላሁ መን የንሱሩህ፣ ወላሂ በእርግጥ አላህ የሚረዳውን ይረዳል ይላል። ይህችውም እንቅስቃሴ ሆና ያው እየተሰባሰብን በመላቀሳችን ለጌታችን አቤቱ በማለታችን ዱዓችንን ሰምቶ ሰዎቹ የወሰኑት እየተወሰነባቸው ነው አሁን። እና ምናልባትም ከትንሽ ጊዜ በኋላ ወደዛ ቤት እነሱም ሳያዘግሙ እንደማይቀር ነው። እና ለአላህ ሽክር ያስፈልገዋል። ያው እሱ የሚፈልገው ከኛ ምስጋና ነው። إن تشكروا يرضه لكم እንዳለው አሁንም በቃልም በተግባርም ጌታችንን ተልብ ማመስገን ይኖርብናል። በነገራችን ላይ የወንድሞቻችን መሰቃየት በጣም ሀሳባችንን ሰርቆን የመጀመሪያ የተነሳንለትን አላማ ግን አዘናግተውናል። የተነሳው ጥያቄና ብሶት እስካሁን መልስ አላገኘም። አሁንም እኛ ከነሱ የምንፈልገውና የምንለምነው ነገር የለም። ተረበል ዓለሚን ነው የምንፈልገው ፈረጃ እንዳመጣልንና እንዳውም አጠቃላይ የሙስሊሙን አላህ Subhanahu Wa Ta'ala ብሶት እንዲያስወግድ ተገናኝተን መጸለይ አለብን። ለሱ ሽክር መልሰን በሚቀጥለው ሳምንት ቅዳሜ ምሽት ቦታ ተይዟል። ኢትዮጵያ ሙስሊሞች አንድነት አስተባባሪ እዛ ቦታ ላይ ሴቱም ወንዱም ተገናኝተን ቀስር ነው፣ ጥሩ ቦታ ሰፊ ቦታ ተይዟልና ደስታችንን እንገልጣለን፣ ለጌታችን ምስጋና እናቀርባለን። ለወደፊት ደግሞ አገራችን ሰላም እንዲሰፍንባትና ዙልም እንዲወገድ ዱዓም የምናረግበት ሁኔታ አለና በሚቀጥለው ሳምንት ሁላችሁም ተዛሬ ጀምራችሁ ቅስቀሳ እያደረጋችሁ እንድንገናኝ ጥሪ ያስተላልፉልን ብለዋል። እና አሁን ሀገራችን ያለችበት ሁኔታ በጣም አስጊ ነው። አላህ እየጠበቃት እንጂ ያው በሌላው ዓለም ላይ የሚደርሰውን ታያላችሁ። የኛም አሁን ወደ ስጋት እየተቃረበ ነውና ያለው አላህ በተሻለ ሁኔታ እንዲተካውና እንዲያረጋጋው ዱዓ ያስፈልገናል። የሚቀጥለው ሳምንት ቅዳሜ ምሽት ላይ ሁላችሁም ተጠራርታችሁ እንድትመጡና በአንድ ዱዓ እንድናረግና ማማከርም ያለብን ነገር እንድንማከር አደራ ብለዋችኋል። ይሄ ነው መልእክታችን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቅዳሜ ነው ቦታ ስላልተገኘ እስከዛ ድረስ ለቅዳሜ ነው የተገኘው። በዛ ቀን የነገ ሳምንት ማለት ነው። በዛ ቀን ማንም ንዑስ የሆነ ስብሰባ እንዳይያዝ ሁላችሁም ንገሩ። ምክንያቱም ይሄ አጠቃላይ የሀገርና የወገን ጉዳይ ስለሆነ እዛ ቀን ሁላችንም የተለያዩ የድር የቤተሰብ የምናምን የሚባለውን ነገር ፈቅ የተደረገውም ለዛ ነው፣ እንዳይደራረብ በሚል ማለት ነው። ስለዚህ ካሁን ጀምሮ በዛ ቀን ማጋጣሚ ፕሮግራም የያዘ ካለም እንዲያሸጋሽግ እንጠይቃለን። ቦታው ይነገራል። ያው የዛሬ ሳምንት ኢንሻአላህ የበለጠ መግለጫ ይሰጣል። እስከዛ እንዳትረሱት። የሚመጣው ጁሙአ ይነገራቸዋል ቦታ።